ጤና ይስጥልኝ የእግዚአብሔር ወገኖች፣ በዓለም ዙሪያ የምትገኙ በሙሉ እንደምን አላችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆን ከመጨረሻው የ2020 ስላደረሰን እጅግ አድርገን እናመሰግነዋለን። በዚህ ጊዜ በ2020 ደህና ሁን ከማለታችን በፊት የተደረገልንን የተደረገውን ሁሉ በማየት እግዚአብሔርን የምናመሰግንበት ይህችን አይነት ጊዜ እግዚአብሔር እንደገና ስለሰጠን እናመሰግነዋለን። በጸሎት በፊቱ እንቅረብ። ግሩምና ድንቅ የሆንክ የሰማይና የምድር ፈጣሪ፣ መልካም አባት፣ በክፉም ውስጥ የምታሾልክ የምታሳልፍ፣ በቃልህም የተጻፈው ሁሉ እኔ እኔ ነኝ ብለህ የምትል ታላቅና ድንቅ አምላክ እንዳለህን በየጊዜው ስለምታሳየን በሕይወታችን ጌታ ሆይ፣ በምናልፍበት በታላቅ መከራ ሁሉ ጠባቂያችን ሆነህ እጃችንን ይዘህ አመቱን ስላሻገርከን እናመሰግንሃለን። እግዚአብሔር አባት ሆይ፣ ክብር፣ ምስጋና፣ ውዳሴ ለስምህ ይሁን። አሁንም በቃልህ ምስጋናችንን ይዘን ስንቀርብ ከኛ ጋር ሁን። ለልባችን የሚቀርልንን መልካሙን ያንተን ቃል አፍስስልን። በልባችን ጽላት ጻፍልን። በአዲሱ ዘመን ደግሞ በአዲስ ሕይወት እንድንሸጋገር አሮጌውን ጥለን ጌታ ሆይ በመንፈስህ ታድሰን እንድንገባ መንፈስ ቅዱስህን በሙላት ልቀቅልን። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። አርስቱ የሚለው Goodbye 2020፣ በአማርኛ ደግሞ 2020 ደህና ሁን የሚል ርዕስ ነው ያለን። ስለ 2020 ስናስብ ብዙ ብዙ ነገሮች ወደ አእምሯችን ይመጣሉ። እርግጠኛ ነኝ ብዙዎቻችን የምናስታውሰው ብዙ ነገር አለ። ብዙ አሉታዎች ወይም አዎንታዎች ሊሆኑ ይችላሉ። ይሄ ደግሞ አሁን እያለፍንበት ስላለን ነው እንጂ እና በመቅሰፍት እንደዚህ በዘመናችን አይተነው አናውቅም እንጂ እንደ ትንቢት ከታዩት ጊዜዎች አንዱ ሊሆን ይችላል። ከዚህ በፊትም እንደ ትንቢት ታይቶ ሰዎች ሁሉ የተዘጋጁበትን ጊዜ ወደ ኋላ ዘወር ብለን ብንመለከት ልናስብ እንችላለን። ይሄ በዘመናችን የመጀመሪያው አይመስለኝም። ለምሳሌ በ2000 ዓመተ ምህረት የሆነውን ስናስብ ከ1900 ሺዎች ዓመተ ምህረቶች አልፈን ወደ 2000 ስንገባ የዓለም ፍጻሜ ሳይሆን አይቀርም ተብሎ ብዙ ክርስቲያኖች በቤተ ክርስቲያን ያችን ሌሊት አሳልፈዋል። ምናልባትም ጌታ ሊመጣ ይችላል እያሉ፣ ብዙዎች ደግሞ አለቆችና የኮምፒውተር ቴክኒሽያኖች በዛች ሌሊት ስንሰራ ኮምፒውተሩ crash ሊያደርግ ይችላል፣ በመተንፈሻ ማሽን ላይ ያሉ በሽተኞቻችን ምንም አይነት እርዳታ ላይገኝላቸው ይችላል፣ ወይም ደግሞ በ monitor ላይ ልባቸውን የምንቆጣጠር ወይም ደግሞ የምንመለከትበት monitor ላይሰራ ይችላል ተብሎ ብዙዎች አብረውን ያደሩበት ሌሊት ነበረ። ያ ሌሊት የሚነጋ አይመስልም ነበር። እውነትም ጌታ በመካከል ይመጣ ይሆን የሚል የፍርሃትና የጭንቀት ሌሊት ነበር። ነገር ግን እግዚአብሔር ያንን ሁሉ አሳልፎን እንደገና ሌላ 20 ዓመት ጨምሮልን በዚህ በ2020 ዓመት ደግሞ ሌላ እንግዳ ነገር እንደመጣ እንመለከታለን። በዚህ እንግዳ ነገር ውስጥ እግዚአብሔር እንዴት እንዳሳለፈን ስናይ ልናመሰግነው ይገባናል። ዳዊት በመዝሙሩ መዝሙር 15 ገመዴ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ እያለ እግዚአብሔርን ሲያመሰግን እንመለከታለን። ያም ብቻ አይደለም። በ17ኛው ምዕራፍ 18ኛው ሳይሆን አይቀርም። ይሄ ሁለት ቁጥር ያለው መጽሐፍ ቅዱስ ብዙ ጊዜ ያምታታኛል። እንደዚህ ይላል ከቁጥር 1 እስከ 4 ያለው እስከ 3 ያለውን ስናነብ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ ይላል። እግዚአብሔር በጨነቀን ጊዜ ረዳታችን። እንደውም ምን አለ? ጉልበቴ ሆይ እወድሃለሁ፣ አለቴ አለ፣ አምባዬ አለ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ መጠጊያዬም ነው አለ። ይህን ሁሉ ስለሚያደርግልኝ ምስጋና ስለሚገባው ይህንን እግዚአብሔርን አመሰግነዋለሁ ሲል ዳዊት ተናግሯል። ዝቅ ብሎም በ27ኛው ቁጥር እስከ 32ኛው ስንመለከት እንደዚህ ይለናል። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬም መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ፣ መንገዴንም የሚያቀና፣ እግሮቼን እንደ ብሆር እግሮች የሚያረታ፣ በኮረብቶችም የሚያቆመኝ እግዚአብሔር ነው ሲል ዳዊት ይናገራል። ይህንን እግዚአብሔርን ከፍ ሲያደርገው እንመለከታለን። ዛሬ ይሄ ለኛ ለህይወታችን ብርሃን፣ ለደከመው ህይወታችን ጥንካሬን የሚሰጠን ቃል ነው። በዚህ በ2020 ካሉት አዎንታዎች ከባዱና ታይቶ የማይታወቀው መቅሰፍቱ ነው። ይሄ መቅሰፍት ደግሞ በአንድ ሀገር ብቻ የሆነ አይደለም። ዓለምን በሙሉ ያንቀጠቀጠ ነው። ሄደ ሲባል ተመልሶ የሚመጣ፣ አበቃ ስንለው እንደገና እንደ አዲስ የሚጀምር፣ ነገር ግን መታመኛችን፣ ጉልበታችን፣ አለታችን ከኛ ጋራ ስለሆነ ከአሉታዎቹ ይልቅ አዎንታዎቹን ከፍ አድርገን ይዘን በሚያደርገው ሁሉ እሱ አይሳሳትም ብለን የእሱን ተስፋ በመጨበጥ እንጓዛለን። አንድ ጊዜ በፍልውሃ ቤተክርስቲያን አንድ ልማድ አለ። በጳጉሜ በአመቱ መጨረሻ ላይ ጳጉሜ የጾምና የጸሎት ጊዜ ነው። አዲሱን አመት ለመቀበል በጾምና በጸሎት የምናሳልፍበት ጊዜ ነበር። እርግጠኛ ነኝ ይሄ መልካም ልማድ አሁንም እንደቀጠለ ያለ ይመስለኛል። እና ሰዎች ብዙ ምስክርነቶችን ይሰጣሉ። በዛ ጊዜ እግዚአብሔርን የለመኑትን በአመቱ መጀመሪያ እግዚአብሔር ያደረገላቸውን የተፈጸመላቸውን በምስጋና ይዘው ይቀርባሉ። ለኔ ግን እጅግ ያስደነቀኝ እስካሁንም በአእምሮዬ የማረሳው የአንድ ሰው ምስክርነት ነው። ከሌሎቹ ሁሉ ይልቅ ጎልቶ እስካሁንም በልቤ ያለው። ይህ ሰውዬ ተነሳ ሊያመሰግን፣ እንዲህ አለ። እግዚአብሔርን አምስት ነገሮች እንዲፈጽምልኝ ጽፌ አስቀመጥኩ። በጧትና በማታ ተደፍቼ ጸለይኩ። የእግዚአብሔርንም ፈቃድ ለማወቅ ለመንኩ። ነገር ግን በአመቱ መጨረሻ አንዱም አልተፈጸመም፣ እግዚአብሔር ይመስገን ብሎ ቁጭ አለ። በጣም ገረመኝ። ምስጋና ሲባል ለተደረገልን ነገር ብቻ ይመስለኝ ነበረ። እሱ ግን ላልተደረገለት ነገርም አመሰገነ። የእግዚአብሔር ፈቃድ መልካም ነውና ለልጆቹ ነገር ሁሉ ለበጎ ይሆናል የሚሆነው ሁሉ ብሎ ስለተናገረ ያንን ተስፋ ያደረገ በመሆኑ በጣም በሚያስደንቅ ሁኔታ ይህንን ነገር ተናገረ። እስካሁንም በልቤ ውስጥ አለ። እኛስ 2020ን እንዴት ብለን ነው ደህና ሁን የምንለው? ደህና ሁን ስንልስ በምን መንገድ ይሆን? በምስጋና ወይስ በማማረር? በለቅሶ ወይስ በደስታ? እጅግ የሚያስደንቅ ክስተት ታይቶበታል። አዎ በእርግጥ ነገር ግን በዛ ክስተት ውስጥ እንኳን እያለፍን እንደ ዳዊት አቤቱ ጉልበቴ ሆይ እወድሃለሁ ልንልና አሁንም አለቴ፣ አምባዬ፣ መታመኛዬ፣ አምላኬ፣ ረዳቴ፣ የደህንነቴ ቀንድ መጠጊያዬ ብለን ልንይዘው ነው ወይስ ተስፋ በመቁረጥ የተደረገብንን በማሰብ በማማረር ልናሳልፈው አስበን ይሆን? ጠላት ብዙ ውጊያን ያመጣበት፣ የሰውን ሕይወት መራራ ሊያደርግ የተነሳበት፣ የብዙዎችን ሕይወት የቀጠፈበት ነው። አዎ በሀገራችንም እግዚአብሔር እንዴት እንደ ጠበቃት ያችን አገር ብናይም የተቀጠፉትን ስናስብ እጅግ አሳዛኝ በሆነ ሁኔታ አመቱን እንዳሳለፉት እንመለከታለን። ብዙዎች ስራ ያጡበት፣ ሆምለስ የሆኑበት፣ የጎዳና ተዳዳሪ የሆኑበት አመት ነው። አትውጡ እየተባለ ሰው ስራውን ሳይወድ በግድ እየለቀቀ ብዙዎች የአእምሮ በሽተኞች የሆኑበት ነው። አዎ ነገር ግን እኛ እግዚአብሔርን በማወቃችን እግዚአብሔር እንዴት እንደጠበቀን ስንመለከት ሙሴ የጻፈውን በመዝሙር 91 ስናይ እግዚአብሔርን ከፍ ልናደርገውና ልናመሰግነው ይገባናል። መዝሙር 91 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ በአደጋና በቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ ይላል። እግዚአብሔር መልካም ነው። በዓይኖቻችን ብቻ ተመልክተን ያሳለፍናቸው ብዙዎች ናቸው። የፍርሃት መንፈስ ቢመጣብንም፣ ሰይጣን ቢያስፈራራን ቢያጓራብንም እግዚአብሔር ግን አልተወንም። የእግዚአብሔር ጥበቃ ሁልጊዜ ከኛ ጋር ነው። ኢሳይያስ ሕዝቡ በተጨነቀበት ጊዜ ለእስራኤል የተናገረው ነገር ነበረ። ምን አለ? በዛ በጭንቀት ዘመን ውስጥ ይቅርታ፣ ምርኮ ከፊታቸው ሆኖ ሊበትናቸው ሊወስዳቸው ባለበት ጊዜ፣ ነፍሳቸው በተጨነቀበት ጊዜ እንደዚህ ሲል አጽናናቸው። በኢሳይያስ ምዕራፍ 30 ላይ ስንመለከት በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ ከእንግዲህ ወዲህ አታለቅስም፣ በጩኸትም ድምፅ ይራራልሃል፣ በሰማህም ጊዜ ይመልስልሃል። ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ እንግዲህ ከአንተ አይሰወርም። ዓይኖችህ ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላህ መንገዱ ይህች ናት፣ በእርሷ ሂድ የሚለውን ቃል ይሰማሉ ይለናል። በከፍታም በዝቅታም በመከራም በደስታም እግዚአብሔር ሁልጊዜ ከኛ ጋር እንደሆነ፣ የማይለይ አምላክ እንደሆነ እዚህ ላይ ያስተምረናል።
የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ ከአንተ አይሰወርም። ዓይኖችህ አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላ መንገዱ ይህች ናት በእርሷ ሂድ የሚለውን ቃል ይሰማሉ ይላል። በ2020 ከበድ ያለ ጊዜ ያሳለፍን መስሎ ቢሰማን በከባድም ጊዜ ያሳለፉ ወገኖች ወንድሞችና እህቶች አሉን። በዛም ሁሉ ውስጥ ግን ቢያልፉ በዛ በመከራ ጊዜ የጭንቀትን እንጀራና የመከራን ውሃ ቢያዩም አስተማሪያቸው ከነሱ ጋር ስለነበረ ስለጠበቃቸው እግዚአብሔርን ከፍ የምናደርግበት ጊዜ ሆኖልናል። ዳዊትም በዛው በመዝሙር 91 ላይ እንደዚህ ሲል ይናገራል። በመጨረሻዎቹ ቁጥሮች በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ፣ ረዥምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ይሄ ነው እንግዲህ የእግዚአብሔር እቅድ ለኛ። ሁሉን የሚችለው አምላክ ይህንን ያየነውን መከራ አሳልፎን ከዛሬው ቀን ደርሰናል። ብዙዎቻችን በጤና ሙያ የምንሰራ ይመስለኛል። ባንሰራም ወሬው ሁሉ ያው ነው። የሚያስፈራ የሚያስደነግጥ ወሬ የምንሰማበት ነው። ይሁን እንጂ ያም ሆነ ይህ ከዚህ ክፉ ፍላጻ ተጠብቀን መውጣት መግባታችን ሁሉ ሰላም ሆኖ ስናይ ከማመስገን ሌላ ምን እንላለን? 2020 ብዙዎች በብዙ የአእምሮ በሽታ ቢወድቁም እኛ ግን ጠባቂያችን አይተኛም፣ አያንቀላፋም። ብዙዎችን በዚህ መቅሰፍት የወደቁትን ስንረዳ አቅመቢስነታችንን እያየን ምንም ማዳን ሳንችል ተራምደው ገብተው በመጨረሻ መተንፈሻው ገብቶላቸው ሳያድናቸው ወደ ሞት ሲሄዱ ስናይ ምን ያህል ረዳተ ቢሶች እንደሆን ያለውን ያሳየናል ሲል አንድ ዶክተር ተናገረ። ከመካከላችን ቆመን ልንረዳቸው ያልቻልን ይድናሉ ብለን ተስፋ ያደረግናቸው ወገኖች በሞት ሲሄዱ በሽተኞቻችን ልንረዳቸው አንችል ብለን የመጨረሻ ትንፋሻቸውን ሲተነፍሱ ስናይ ብዙ ዶክተሮች ተስፋ በመቁረጥ ይህንን ይናገሩ ነበረ እና የምንረዳ ይመስለን ነበር አለ። ነገር ግን ይህንን ማንም ሊደርስበት አልቻለም ሲል ተናገረ። አንድ ላይ ቆመን ሰውየው የመጨረሻ ትንፋሹን ሲተነፍስ እያየነው ድነህ ትወጣለህ ብለን በሁለት በሶስት ቀን ውስጥ ይረዳሃል ይሄ ማሽን ከዛ ትድናለህ ብለነው ያስገባነው ሰው ነበር የመጨረሻውን ትንፋሽ ተንፍሶ የሞተው እና የብዙዎቻችን መንፈስ በጣም crushed ሆኖ ነበር በዛ ጊዜ። በዛ ጊዜ ግን ትዝ ያለኝ ነገር ቢኖር እግዚአብሔር ግን ያድናል። የእሱ ፈቃድ ሳትሆን አንዳች ነገር አትወድቅም። ስለዚህም ፈቃዱን ብቻ ተጠማጥመን በሞትም ሆነ በሕይወትም ከእግዚአብሔር ጋር ማለፍ መልካም ነው የሚለው የበለጠ ጉልህ ሆኖ ታየኝ። እፈራው ነበር ለእንደዛ አይነት በሽተኞች ስጠነቀቅ በዛው ዕለት ሌሊቱን እኔ ታምሜ የማድር ይመስለኝ ነበር። ዛሬ ግን ያ ፍርሃቴ ለቆኛል። ላድናቸው ልረዳቸው ባለመቻሌ ልቤ ቢያዝንም በጸሎት ጌታ ሆይ መልካም ፈቃድህ ቢሆን ቀሪ ዘመናቸውን ላንተ እንዲመሰክሩልህ ከዚህ ከክፉ በሽታ ተላቀቅን ብለው እንዲሉልህ ብትፈውሳቸው ጌታ ሆይ መልካም ነው፣ አለዛም ያንተ ፈቃድ ይሁን እያልኩኝ ለበሽተኞቼ ከመጸለይ በስተቀር የማማረርበት መንገድ የለኝም። 2020 የአምላክን ክንድ ያየንበት ነው። ጌታ ለጥያቄ ሁሉ መልስ የሆነበት ጊዜ እንደሆነ አይተነዋል። ምክንያቱም የታመሙ ሁሉም ሲሞቱ አላየንም። ወጥመዱ ተሰብሮ ሲያመልጡ ደግሞ ያየናቸው በቁጥር አነስተኛ ይሁኑ እንጂ ሰዎች አሉ። በተለይ አንድ ወጣት ነበረ። በጣም ለሚጸልዩ ሁሉ እባካችሁ ጸልዩለት ብዬ የተናገርኩለት የ36 ዓመት ነው። አይኔ እያየ ለ3 ቀን ካስታመምኩት በኋላ ዶክተሩ መጥቶ የለም ይሄ ማሽን ሊገባልህና ሊረዳህ ይገባል፣ አለዛ መሞትህ ነው ሲለው አይኖቹ እንዴት ብለው እንደተንቀዋለሉ ሳይ ልቤ እጅግ ነበር የተሰበረው። ደግነቱ በእኔ ላይ አልሆነም። በሚቀጥለው ማግስት ስመጣ እውነትም ያ ማሽን ገብቶለት ይሄ ወጣት ለአንድ ወር በማሽኑ ቆየ። ተስፋ የሌለው ይመስል ነበር። ብዙ ክርስቲያኖች ግን እጃቸውን እየጫኑ ብዙ ነርሶች ሁሉ ይጸልዩለት ነበር። በጣም የሚያሳዝን ወጣት ነበር። ሲጸልዩለት ከአንድ ወር በኋላ ለመንቀሳቀስ መቻሉን ስናይ በጣም አድርጎ ገረመን። አይኖቹን ሲገልጽ ስናይ በጣም ገረመን። መጥሪያውን ተጠቅሞ ሲጠራ ማሽኑ እንዳለ በሱ ላይ እንደተተከለ ነበርና ገባውና በስሙ ጠርቼ ታስታውሰኛለህ ወይ አልኩት። ከአንድ ወር በፊት የተጠነቀቅኩለት ገና ወደ ሞት ወደ ባሰበት በሽታ ሳይገባ በፊት አንገቱን ነቀነቀ። አላውቅሽም አለኝ። ነገር ግን አይዞህ ትድናለህ አልኩት። እግዚአብሔርም ፈወሰው። ያ ልጅ ከአንድ ወር ተኩል በኋላ ከICU ወጥቶ ወደ ማገገሚያ ቦታ ሄዶ ከዛው ከኛ floor ከሆስፒታሉ ሳይወጣ አንድ ሳምንት ተጨማሪ ቆይቶ በእግሩ walk አድርጎ ወደ ቤቱ ሄደ። እያመሰገነ ሄደ። ደስ ይላል። ረዳተ ቢስ የሆኑትን ረድተን ሲድኑ ስናያቸው። በመክብብ ምዕራፍ 9 ቁጥር 10 እንዲህ ይላል፣ አንተ በምትሄድበት በሲኦል ስራና ሐሳብ እውቀትና ጥበብ አይገኙምና እጅህ ለማድረግ የምታገኘውን ሁሉ እንደ ኃይልህ አድርግ ሲል ይመክረናል። ዛሬ አድርግ፣ ማዳን ለምትችል ሞክር። ከጸሎት ጋር እግዚአብሔር ይረዳሃል፣ እግዚአብሔር ያደርጋል። ስለዚህ 2020 ተስፋ የምንቆርጥበት ሳይሆን 2020 የእግዚአብሔርን ክንድ ያየንበት የምናይበት ነው። ከዚህ ከክፉ መቅሰፍት የሚያድን አምላክ እንደሆነ ያየንበት ነው። 2020 ደግሞ አንዳንዶች የለም ይሄማ የዓለም ፍጻሜ ምልክቶች የመጨረሻዎቹ ምልክቶች ተብለው ከተሰጡት አንዱ ነው ብለው የሚሉ ክርስቲያኖችም አጋጥመውኛል። የዓለም ፍጻሜ ምልክቶች ከበፊት ይልቅ አሁን እየታየ ነው። ይሄ እኮ ዓለምን በሙሉ ያጥለቀለቀ ነው ብለው ያሉ አሉ። መልካም፣ ይህም ከሆነ መልካም ነው። ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ 3:14 ላይ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ብሎታል። ስለዚህ እኛ የዓለምም ፍጻሜ ምልክት አንዱ ከሆነ በተማርነው በተረዳነው እንጽና፣ እግዚአብሔርም በዛ ውስጥ ሲያሳልፈን እናያለንና። ሐዋርያት በ70 ዓመተ ምህረት መጨረሻ ይሁዳ በሙሉ ሲጠፋ እነሱ ግን አልጠፉም፣ በክርስቶስ ኢየሱስ የሚያምኑት። ምክንያቱም የትንቢቱን ቃል አስተውለው ነበር። ጌታ ምን አላቸው? በመጨረሻው ጊዜ ምልክቱን ነግሯቸው ይህ ሲሆን ስታዩ ሽሹ፣ ከይሁዳ ውጡ ነበር ያላቸው። ያችን ትንቢት ሲያዩ ከይሁዳ ወጡ፣ ዳኑ። ምስክርነታቸውንም ለሰማርያ ከዛም አልፎ ለዓለም እየመሰከሩ ዘመናቸው ጊዜያቸው እስከምታልፍ ድረስ ሕይወታቸውን ለክርስቶስ ሰጡ። ስለዚህ እኛም ይህ የመጨረሻው ከሆነ ጌታ ከዚህ አውጥቶን የመጨረሻውን የሶስቱን መላእክት መልእክት ሰሞኑን ስንሰማው የሰነበትነውን በፓስተር በየነ ያንን መልእክት ለዓለም የምናዳርስበት ጊዜ ነው ብለን ያንን ለመስራት እንትጋ። እግዚአብሔር አዲስ ሰማይና አዲስ ምድር አዘጋጅቶ ይጠብቀናል። ጌታ ኢየሱስ ምን አለ? እሄዳለሁ፣ ቦታም አዘጋጅላችኋለሁ፣ ካዘጋጀሁላችሁ በኋላ ተመልሼ እመጣለሁ፣ ከዚያም እኔ ወዳለሁበት እናንተን እወስዳችኋለሁ ብሎናል በዮሐንስ 14 ከ1 እስከ 3። እንደዚሁም ባለራእዩ ዮሐንስ በመጨረሻው የራእይ መጽሐፍ መጨረሻ ላይ እንደዚህ ሲል ይናገራል። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይ ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም አለ። አሮጌው በኃጢአት የተሞላው አልፏል አለ። አዎ ሊያልፍ ነው፣ ለኛ ደግሞ ሊያልፍ ነው። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ብሎ በመጨረሻው ጊዜ የመጨረሻውን ድምፅ ሰምቶ ለኛ ጽፎ አስቀምጦልናል። የዘመን መጨረሻ ለደረሰብን አሁንም ጌታችን ምን ብሏል አለ ዮሐንስ ሲናገር፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ሲል በራእይ 22 ቁጥር 12 ላይ ተናግሯል። 14ኛው ደግሞ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትን የሚያመልኩት፣ ውሸትን የሚወዱና የሚያደርጉ ሁሉ በውጭ አሉ ይለናል። እነዛ ግን ልብሳቸውን ያጠቡት ይገባሉ ከጌታ ጋራ። እና ይሄ ሁሉ ሲሆን ምን ይላል? መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ሲል ባለራእዩ በመጨረሻው ምዕራፉ ይህንን ቃል አረጋግጦ ጽፎልናል በቁጥር 16 17 ላይ። ስለዚህ ይሄ ነው የተጻፈልን፣ ይሄ ነው ያለን የእግዚአብሔር ፈቃድ። በ2020 እግዚአብሔር መልካምን ነገር አሳይቶ ዘመኑን በደስታና በሰላም አሳልፎናል። ከምናያቸው አሉታዎች ይልቅ የእግዚአብሔር ጥበቃና እግዚአብሔር የሱ የሆኑትን ከመንከባከብ ወደኋላ እንዳላለ የእግዚአብሔርን ክንድ ያየንበት ነው። ይልቁንስ የመጨረሻው የፍጻሜው ዘመን ሆኖልን ሙሽራይቱ ሙሽራውን ለመቀበል የምትዘጋጅበት የመጨረሻው መልእክት በሙላት የሚሰበክበት ሆኖ ነፍሳት እንዲድኑ እኛም በተሰጠን ጉልበት እንድንሰራ በንቃትና በትጋት እንድንጓዝ እግዚአብሔር ይርዳን። የእግዚአብሔር ፍቅር የልጁም የክርስቶስ ኢየሱስ ጸጋ የመንፈስ ቅዱስም አንድነት ከሁላችን ጋር ይሁን። ኃይላችንን ያድስልን፣ እስከ ምጽአት ድረስ በጸጋው ያቁመን እላለሁ። እግዚአብሔር ይባርካችሁ። እግዚአብሔር እስከ ፍጻሜ ድረስ ያጽናችሁ እያልኩ የምሰናበታችሁ 2020ን አብሬያችሁ ከእናንተ ጋር የምሰናበተው ስራዬ ደሴ ነኝ ከካሊፎርኒያ። ደህና ሁኑ። እንጸልይ።
የዘላለም አምላክ እግዚአብሔር አባታችንና አምላካችን እናመሰግንሃለን ስላደረክልን መልካም ነገር። አመቱን በሰላምህ በፍቅርህ ተጠብቀህ ስላሳለፍከን ስለ መልካሙ ስራ ሁሉ እናመሰግንሃለን። እንግዲህ አምላኬና አባቴ ቀሪ ዘመናችንም በእጅህ ነው። እንደ መልካም ፈቃድህ ልናደርግ የሚገባንን ጊዜ ሳለን እንድናደርግ እንድንሮጥ አንተ በጸጋህ እርዳን። እግዚአብሔር አባት ሆይ ኃይልህን አልብሰን አጎናጽፈን በኃይልህ ቃልህን እንድንናገር ጌታ ሆይ ለሚጠፋው ዓለም ቅመም እንድንሆን መልካም መዓዛ ሽታ እንድንሆን አግዘን፣ አትለየን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ።
ያሻገረን በድል ያወጣን ሰባራውን ድልድይ ገጥሞ ያሳለፈን የረዳን እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰ። ያሻገረን በድል ያወጣን ሰባራውን ድልድይ ገጥሞ ያሳለፈን የረዳን እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰ። አሳዳጆቼ ሲማማሉብኝ ሞቴን ተመኝተው ሲሳለቁብኝ ቅናቱ ከሰማይ ከመቅደሱ ወጣ በቁጣው በትር ጠላቶቼን መታ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው ከማንም ቀድሞ ለእኔ የደረሰ።